ጤና ይስጥልን ቤተሰቦቻችን፣ እንዴት ናችሁ? ዛሬ በእናንተ ጥያቄ መሰረት ቴምር ሪል ስቴት መሀል ፒያሳ ላይ በጣም በተመጣጣኝ ዋጋ በ4.8 ሚሊዮን ብር አጠቃላይ ክፍያ እየሸጠ ስላለው አፓርትመንት መረጃ ለመጠየቅ ቢሮአቸው መጥቻለሁ። ሱቆችም እንዳሉ ሰምቻለሁ። ወደ ውስጥ እንግባ፣ አብራችሁን ሁኑ። ሰላም፣ እንዴት ነሽ?
ሰላም፣ እንደምን አለሽ?
እንተዋወቅ፣ ስምሽን ንገሪኝ።
እሺ፣ በመጀመሪያ እንኳን ወደ ቴምር ሪል ስቴት በደህና መጣሽ።
እንኳን ደህና ቆያችሁ።
እኔ ብርክታዊት እባላለሁ፣ የቴምር ሪል ስቴት sales supervisor ነኝ።
በጣም ጥሩ። እንግዲህ ዛሬ ወደዚህ የመጣሁት በተመልካች ጥያቄ መሰረት ነው። መሀል ፒያሳ ላይ ሱቆችና አፓርትመንቶችን ለዛውም በጣም affordable በሆነ price እየሸጣችሁ እንደሆነ ተመልካች ሰምቶ ጠይቂልኝ ብሎ ነው የመጣሁት።
አዎ፣ እውነት ነው። በጣም በተመጣጣኝ ዋጋ በፒያሳ ከመኖሪያ ቤት ጀምሮ እስከ ንግድ ሱቅ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ የመኖሪያ ቤትና የንግድ ሱቆችን ለሽያጭ ይዘን መጥተናል። እስቲ ወደ ውስጥ እንግባና አረፍ ብለን እናውራ።
መልካም፣ ደስ ይለኛል። እንግባ። ቢሮአችሁ በጣም ያምራል፣ ሰፊ ነው። በጣም ደስ የሚል ነገር አለው።
አዎ፣ በጣም ይህንን ይመስላል ቢሮአችን። እንዴት አየሽው? ወደድሽው?
በጣም ያምራል። ብዙ ሰውም አለ። ሰፋም ያለ ነው። Color ኡ ራሱ በጣም ደስ ይላል። የሚስብ ነው።
በጣም ያው እንደምታየው ነው። ገበያው እንደዚህ የተጧጧፈ ነው።
አዎ፣ ደርቷል። ገበያውም ያስታውቃል። እንግዲህ ዛሬ በዋነኝነት የመጣሁት በተመልካቾች ጥያቄ መሰረት ነው። መሀል ፒያሳ ላይ፣ መሀል ከተማ ላይ ለሽያጭ ያወጣችሁት አፓርትመንት ቤትና ሱቅ እንዳለ ሰምቻለሁ። በጣም በ affordable price። ከአፓርትመንቱ እንጀምርና አፓርትመንቱ ያረፈበት ካሬ ስንት ነው? ወደ ላይስ ምን ያህል floor ነው የሚለው ንገሪኝ።
አዎ፣ ትክክል ነው። በሚገባ በመሀል ፒያሳ ወይም ደግሞ ሊሴ ገብረ ማርያም አጠገብ ላይ pure የሆነ ምንም አይነት commercial የሌለው pure residential አፓርትመንትን ለሽያጭ አውጥተናል። ጠቅላላ built up area ው ያረፈው 1260 ካሬ ላይ ነው። ይህን site ኣችን የሚለየው ምንም አይነት commercial የለውም፣ pure residential ነው። ለመኖር ቢሉ ለኢንቨስትመንት በጣም ምቹ የሆነ፣ ከ location wise ራሱ ከ price wise በጣም affordable ነው። አጠቃላይ እየሰራን ወይም እያስገነባን የምንገኘው G+24 ነው። ይሄ site ከሌላው site ኣችን ብዙ ለየት የሚያደርገው ነገር አለ። አንደኛ መሀል ከተማ ከመሆኑም አንጻር እዛው በአቅራቢያችን ላይ ለመኖርም ይሁን ለኢንቨስትመንት ምቹ የሚባሉትን ነገር አሟልቷል። ለምሳሌ እንበልና አንድ ሰው ለመኖር ምን ያስፈልጋል ወይም ደግሞ ለኢንቨስትመንት ወይ ደግሞ rent ለማድረግ ምን ያስፈልገዋል ብለን ስንነሳ የመጀመሪያው የንግድ ተቋም ነው። ከዛ በመቀጠል የእምነት ተቋም ነው። እንደገና የሆስፒታል እና ደግሞ ትራንስፖርት ነው። ስለዚህ እነዚህን በ1 ኪሎ ሜትር radius ውስጥ ማግኘት ይችላሉ። ለምሳሌ ከትራንስፖርት ብለን ብንነሳ ከዛው location ላይ ቢፈልጉ አራት ኪሎ፣ ቢፈልጉ ስቴዲየም፣ ቢፈልጉ ደግሞ ፒያሳ ብዙ አይነት የመንገድ አማራጭ አለ። ትምህርት ቤትን ብንነሳ ከመንግስት ጀምሮ እስከ ግል ትምህርት ቤቶች በአቅራቢያው ይገኙበታል ማለት ነው።
ሊሴ ገብረ ማርያም
ሊሴ ገብረ ያ። ስለዚህ በዛው location የእምነት ተቋማቶችም በአቅራቢያው አሉ ማለት ነው። በዛ ላይ ደግሞ እዛው location ላይ ቤታቸው ሆነው ጥሩ view ያለው፣ ጥሩ ነፋሻማ አየር ያለው፣ green area የተሞላበት፣ ልክ ለምሳሌ እንደ ፍሬንድሺፕ ፓርክ view፣ አንድነት ፓርክ view ያለበት፣ እዛው ደግሞ አሁን ያው እንደሚታወቀው የኮሪደር ልማት አንዱ የተጀመረበት ፒያሳ ነው። ስለዚህ ልጆቻቸውን ይዘው በዛው አቅራቢያ walk ማድረግ ቢፈልጉ፣ የልጆች መጫወቻ ቢያስቡ እዛው በቀላሉ ማግኘት የሚችሉበት ነው። ውስጡ ደግሞ የራሱ የሆነ amenity አለው ማለት ነው። ልክ እንደ green area አለው፣ የልጆች መጫወቻ አለው፣ terrace አለው። ስለዚህ ይህንን ከ location ኑ በተጨማሪ እዛው site ላይ ማግኘት የሚችሉበት ነው ማለት ነው። Terrace ላይ ሆነው ፍሬንድሺፕ ፓርክ view ማየት ይችላሉ። እቤታቸው ሆነው ራሱ አንድነትን፣ ፍሬንድሺፕ ፓርክ view ን ማየት ይችላሉ ማለት ነው።
ጥሩ የሚባል እይታ አለው ማለት ነው።
በጣም ጥሩ የሚባል እይታ አለው።
መልካም። እዛው ላይ ሊፍት፣ ውሃ፣ መብራት ጋር በተያያዘስ ምን ምን አለ?
እሱ በሙሉ ከሊፍት ጀምሮ ለእያንዳንዱ ሁለት wing ነው ያለው። ስለዚህ ለሁለቱም wing ወደ አራት ሊፍት elevator አለው። መብራት በማይኖርበት ሰዓት ላይ backup generator አለው። የከርሰ ምድር ውሃ ያለው፣ በቂ የሆነ information ወይም በቂ የሆነ የተሟላለት ነው ማለት ነው። ሌላኛው ደግሞ በጣም ለየት የሚያደርገው ብዙን ጊዜ የ parking ችግር እናያለን። እኛ ጋር ግን ያ ነገር ወይም የ parking ችግር አያጋጥመንም። ይህን ስልሽ በቂ parking space እንዲኖረን እስከ G plus እስከ ሶስተኛ floor ያለውን የ parking space አድርገነዋል ማለት ነው።
ከ basement ጀምሮ
ከ basement ጀምሮ አንድ basement አለው፣ እስከ ሶስተኛ floor ድረስ በቂ የሆነ parking space አለው ማለት ነው። ከዛ በላይ parking ነው ማለት ነው።
አራት floor parking
ስለዚህ ከአራተኛ በኋላ ያሉት ናቸው አፓርትመንት ሆነው የሚጀምሩት ማለት ነው። ስለዚህ እዛ location ላይ invest ቢያደርጉ ቢፈልጉ ለመኖር፣ ቢፈልጉ ደግሞ ለኢንቨስትመንት፣ እንደገናም ደግሞ አትርፎ መሸጥ የሚችሉበት ጥሩ የሆነና በቂ የሆነ green area ያለበት በጣም ነፋሻማ የሆነ location ነው ማለት ነው።
ልክ ነው። በዚህ አድዋ ሙዚየም አለ፣ የሳይንስ ሙዚየም አለ፣ ፍሬንድሺፕ፣ የተለያዩ ነገሮችን በቅርበት ማግኘት ይችላሉ። የፋይናንስ ተቋማቶችም እዛው አካባቢ ናቸው እና ከ location wise በጣም ጥሩ ነው ብዬ አስባለሁ። እኔም ቴምርም በጣም ለየት የሚያደርገው ከዚህ በፊት መጥቼም አይቼ ነበረ፣ ከ price ጋር በተያያዘ ነው። በጣም affordable የሆነ price ነው ያላችሁ። ስለ price እናውራ።
እውነት ነው። እኛን በጣም ለየት የሚያደርገን ነገር እኛ price ላይ በጣም affordable የሆነ price ይዘን የመጣ ነው። በመጀመሪያው ምንም አይነት በብር ነው፣ ምንም አይነት ጭማሪ አናደርግ። ለምሳሌ ዛሬ ከተዋዋልን ነገ ላይ ወይም ደግሞ deliver የምናደርገው በ3 ዓመት ነው ይህንን site ማለት ነው። ከ3 ዓመት በኋላ ዛሬ በተዋዋልንበት ብር ምንም አይነት የዋጋ ጭማሪ ሳናደርግ ቤቱን በታማኝነት እናስረክባለን ማለት ነው። ይህንን ስልሽ ምንድን ነው፣ ለምሳሌ በዶላር ወይም በ inflation ምክንያት የሚመጡ የዋጋ ልዩነቶችን ወይም የዋጋ ጭማሪዎችን አናስከፍልም ማለት ነው። አብዛኛውን ጊዜ የተለመደው ምንድን ነው፣ material ሲጨምር ወይም labor cost anything ሲጨምሩ የዋጋ ጭማሪ ይደረጋል። እኛ ጋር ግን ዛሬ ከተዋዋልን 3 years በኋላ ስንረካከብ በነበረው ዋጋ ነው የምናስረክበው ማለት ነው። አከፋፈሉም እንዴት ነው? ብዙ አይነት አማራጭ አለ። በመጀመሪያው ከ30% በላይ ለሚከፍሉ ደንበኞቻችን 25%፣ 30 እና ከዛ በላይ ለሚከፍሉ ደንበኞቻችን 25% discount እንሰጣለን።
ምን ማለት ነው ይሄ?
Okay፣ ይሄ ማለት ለምሳሌ የቤቱ ጠቅላላ ዋጋ አለ። ለምሳሌ የቤቱ ጠቅላላ ዋጋ ከ one bedroom እስከ three bedroom ነው ያለ። One bedroom 4.8 ሚሊዮን ብር ነው። ስለዚህ ለምሳሌ የ4.8 ሚሊዮንን 30% ቅድመ ክፍያ ሲከፍሉ ከ30 percent ኡ ላይ 25% discount ይደረግላቸዋል ማለት ነው። እንበልና ደግሞ 100% ቢከፍሉ የ100 percent ን 25% ነው ማለት ነው። ስለዚህ 30 እና ከዛ በላይ ለሚከፍሉ ደንበኞቻችን ከ25% በላይ discount እንሰጣለን ማለት ነው።
በሚከፍሉት መጠን ልክ።
በሚከፍሉት መጠን ልክ ማለት ነው። ግን ያ የሚሆነው ከ30% በላይ ሲከፍሉ ነው። ሌላኛው ደግሞ አይ ሌላ አማራጭ ነው የምንፈልገው ለሚሉ ሰዎች ደግሞ ቅድመ ክፍያ 10% ይከፍሉና ቀሪውን based on progress ቀስ እየተባለ በ18 ዙር ይከፍላሉ ማለት ነው።
ቤታቸው እየተሰራ እያዩት progress ኡን በትክክል
እየተሰራ እያዩት progress ኡን 10%፣ 10% ኡ almost ወደ 480 ሺህ ብር ቅድመ ክፍያ ጀምሮ ቀሪውን እያሉ ምንም አይነት የዋጋ ጭማሪ ሳናደርግ በዛ በ based on progress ይከፈላል ማለት ነው።
ስለዚህ እነዚህ ሁለት አከፋፈል መንገዶች ነው ያሏችሁ።
ሁለት አይነት አከፋፈል መንገድ ነው ያለን ማለት ነው። ስለዚህ ያው እንደነገርኩሽ ከ4.8 ሚሊዮን ብር ጠቅላላ ክፍያ እስከ 11 ሚሊዮን ብር ጠቅላላ ክፍያ ድረስ የቤት አማራጭ አለን ማለት ነው። ቢፈልጉ ከ one bedroom እስከ three bedroom የመኖሪያ አፓርትመንቶችን ወይም የመኖሪያ ቤቶችን ለሽያጭ ይዘን መተናል ማለት ነው።
አሁን ደግሞ ስለ ሱቆች እናውራ። አድዋ ሙዚየም አካባቢ ለሽያጭ ያወጧቸው ሱቆች እንዳሉ ሰምቻለሁ። በጣም affordable በሆነ price። ስለሱ እስኪ ንገሪኝ። ምን ያክል ካሬ ላይ ነው ያረፈው? ወደ ላይስ ምን ያህል floor አለው?
አዎ፣ ልክ ነው። አድዋ ሙዚየም ጋር ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት ወይም ሚኒሊክ አደባባይ ፊት ለፊት ላይ G+5 የ commercial center ለሽያጭ አወጥተናል ማለት ነው። አጠቃላይ ያረፈው built up area ው 1235 ካሬ ላይ ሲሆን ምንም አይነት የመኖሪያ ወይም residential የሌለው ሲሆን አጠቃላይ የ commercial center ብቻ የሆነ፣ ቢፈልጉ ለንግድ ቢፈልጉበት ማከራየት የሚችሉበት pure የሆነ commercial center ነው ይዘን የመጣነው።
መልካም። እዛ አካባቢ እንግዲህ በኮሪደር ልማቱ ምክንያት ብዙ ሱቆች ተነስተዋል እና ከዛ ጋር በተገናኘ ጥሩ ይመስለኛል ይህንን ይዛችሁ መምጣታችሁ። እናንተ እንዴት ታዩታላችሁ?
አዎ፣ በጣም ምንድን ነው መሰለሽ፣ እዛ location ላይ ለየት የሚያደርገው ነገር አንደኛ መሀል ከተማ መሆኑ ራሱ ለንግድ area አመቺና ተስማሚ የሆነ ቦታ ነው። ሌላው ደግሞ በኮሪደር ልማት ለፈረሰባቸው ሰዎች በቂ የሆነ ከ ground እስከ አምስተኛ floor ድረስ ሁለት basement ያለው የሱቅ አማራጭ ይዘን መተናል ማለት ነው። ይገርምሻል፣ እዛ አካባቢ ባለው market ሲከራዩ ለቁልፍ ብቻ እስከ 2 ሚሊዮን ብር ድረስ ይከፍላሉ።
ለመከራየት ብቻ?
ለመከራየት ብቻ ማለት ነው። እኛ ጋር ግን ጠቅላላ ክፍያ ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ የንግድ ሱቅ ባለቤት መሆን ይችላሉ። ቅድመ ክፍያ ከ900 ሺህ ብር ጀምሮ ማለት ነው። ከአንድ አመት ተኩል በኋላ ስናስረክብ በዚህ ዋጋ ምንም አይነት የዶላር inflation እነሱን አያገኛቸውም ማለት ነው። ስለዚህ በኢትዮጵያን ብር ነው የምናዋውለው። ቅድመ ክፍያ ከ900 ሺህ ብር ከፍለው ሲረከቡ ወይም ስናስረክብ ምንም አይነት የዋጋ ማስተካከያ የምናደርገው ነገር የለም ማለት ነው።
መልካም። ይህን ያህል ስለ site ኡ ካወራን ቴምር ሪል ስቴት ማን ነው፣ ከዚህ በፊት ምን ሲሰራ ነበር የሚለውን ንገሪኝ።
መጀመሪያው ቴምር ሪል ስቴት እዚህ የሪል ስቴት ዘርፉ ላይ ከ10 ዓመት በላይ የቆየ ሲሆን በ10 ዓመት ቆይታ ውስጥ ከ10 በላይ ፕሮጀክቶችን ሰርቶ ያስረከበ ነው። ለምሳሌ ያክል አያት፣ አጣና ተራ፣ 4 ኪሎ፣ ለቡ የመሳሰሉትን ያስረከበ ነው ማለት ነው። እስከ ዛሬ
ስሙን ሰምተነው አናውቅም። አሁን ቅርብ ጊዜ ነው የሰማነው።
እውነት ነው። ቴምር ሪል ስቴት ስራችን ነው እንዲናገር የምንፈልገው። እስከ ዛሬ እየሸጥን የምንገኘው በ contact sale ነው። Contact sale ማለት ዛሬ የገዙን ሰዎች ነገ ላይም ልክ እየተነጋገሩ በ contact sale ነው የምንሸጥ የነበረው። ስለዚህ እኛ መጀመሪያ promotion ይዘን ከመምጣታችን በፊት ስራችን መቅደም አለበት ብለን ስላሰብን መጀመሪያ site ኦቻችንን ይዘን መጣን፣ site ኦቻችንን አስረከብን። ከዛ በኋላ ነው promotion መስራት የጀመርነው። ስለዚህ እኛ promotion መስራት ሳያስፈልገን መጀመሪያ ስራችን ይናገራል ማለት ነው። ስራችን ከቀደመ በኋላ ነው promotion ኑ የሚቀጥለው። ስለዚህ እኛ በተለያዩ በአራቱም አቅጣጫ site ኦችንም አስረክበናል። አሁንም ደግሞ ለሽያጭ ይዘን ስንመጣ በአራቱም የአዲስ አበባ አቅጣጫ ነው ይዘን የመጣነው ማለት ነው። እኛን ለየት የሚያደርገን ምንድን ነው? አሁን አንድ ሰው ሲመጣ እዚህ ይሄ ነገር አለን ሳይሆን ምን ትፈልጋለህ ወይም ደግሞ የት ቦታ ነው የምትፈልገው ብለን መነሳታችን ራሱ እሱ ለየት ያደርገናል ማለት ነው። ስለዚህ አንቺ እኛ ጋር ወይም ለመምጣት invest ለማድረግ ስታስቢ በምትፈልጊ location፣ ብትፈልጊ አያት፣ ብትፈልጊ ጋርመንት፣ ብትፈልጊ ፒያሳ፣ ብትፈልጊ ተክለ ሃይማኖት፣ የተለያዩ location ላይ ለሽያጭ አውጥተናል ማለት ነው። ያ ለየት ያደርገናል። ስራችን መቅደሙም ደግሞ ለየት ያደርገናል ማለት ነው።
Okay፣ መልካም። ስለዚህ ቴምር ሪል ስቴት በሪል ስቴት ዘርፉ 10 ዓመት ቆይቷል። ከዛም በተጨማሪ ደግሞ አሁን ላይ በተለያየ አካባቢ ላይ ነው እየሸጣችሁ ያላችሁት። ይሄ ለደንበኛ ትልቅ አማራጭ ነው ብዬ አስባለሁ።
በጣም ምንም አይነት የ trust issue የለም።
እምነትም እናንተ ላይ መጣል ይችላል። ረዘም ያለ ጊዜ ስለቆየ።
በደንብ በጣም ጥሩ።
መልካም።
ይህን ያህል ስለ site ኣችን ካልኩሽ አካባቢው ምን ሊመስል እንደሚችል የቴምር ሪል ስቴት marketing manager የሆነው አቶ ተሾመ እስቲ አንዳንድ ነገሮችን ያሳይሻል።
መልካም። እኔም ሄጄ ባየው ተመልካቾችን ቢያዩት በጣም ደስ ይለኛል። ከአንቺ ጋር የነበረኝ ጊዜ በጣም ደስ የሚል ነበር። አመሰግናለሁ።
እኔም በጣም አመሰግናለሁ ስለመጣችሁ በጣም አመሰግናለሁ።
እኔም አመሰግናለሁ። መልካም ጊዜ።
እሺ።
ሰላም፣ ተሾመ እባላለሁ። የቴምር ሪል ስቴት sales and marketing manager ነኝ። ወደ site እያቀናን ነው የምንገኘው። አሁን ያለንበት የኢትዮጵያ ፋይናንስ ተቋማቶች በአንድ አካባቢ የሚገኙበት አካባቢ ነው። እንዲሁም ደግሞ ይህ በድሉ ህንፃ ነው። In case ለትውስታም እንዲሆነን አዲስ ካሉት ህንፃዎች በተጨማሪ ነባር ከምንለው ህንፃ መካከል ነው።
ልክ ነው።
ይሄ ደግሞ የብሔራዊ ቲያትር ማስፋፊያ ነው። ረጅሙ ህንጻችን ደግሞ ንግድ ባንክ ፊት ለፊት የምናየው ነው የሚሆነው።
በዚህ ጋር ንብ ባንክ ይታየኛል።
አዎ፣ ንብ ባንክ አለ። ሁሉም ፋይናንስ ተቋማቶች እዚሁ ነው ያሉት።
በዚህ ጋር አዋሽ ባንክ። በሚገባ ይህ ፋይናንስ መንደር በመባል የሚታወቀው አካባቢው ራሱ ማለት ነው።
Yes, indeed። ብሔራዊ ባንክም እዚሁ ጋር ነው የሚገኘው።
ያ በቅርብ ርቀት።
አዎ፣ በቅርብ ርቀት እዚሁ ጋር እናገኛለን።
Library ም አለ መሰለኝ እዚህ አካባቢ፣ ወመዘክር።
ወመዘክር፣ yes፣ አዎ፣ ወመዘክር ብሔራዊ ባንክን ከፍ እንዳልሻለ። አሁን እንግዲህ አዲስ አበባ ከተማ አስተዳደርን ቀጥታ የምናይበት ስቴዲየም view ነው የምንገኘው። ይሄኛው መከላከያ ሚኒስቴር ነው። እዚህ ጋር የበፊት ኢቲቪ
የኢቲቪ ህንጻ ነው።
ኢቲቪ ህንጻ አለ። ይሄ ደግሞ ጥቁር አንበሳ ሆስፒታል ነው። ከመኖሪያ አቅራቢያችን ላይ አንድ ከሚያስፈልጉ ነገሮች የጤና ተቋም ነው። ይሄ ደግሞ ትልቁ institution ፖስታ ቤት ነው።
የኢትዮጵያ ፖስታ።
አዎ። እንደ መኖሪያ ደግሞ ታሪካዊ ቦታዎችም የራሳቸው የሆነ ጉልህ ሚና ስለሚኖራቸው ይሄ ደግሞ የኩባ ወዳጅነት ፓርክ ነው።
ኢትዮ ኩባ ወዳጅነት ፓርክ።
አዎ። የኢትዮ ቴሌ head office እዚህ ነው። ልክ ቅድም የፋይናንስ institution በአንድ ቦታ እንዳገኘን ሁሉ ትልቁ ተቋም እዚህ ስላለ፣ ብዙ ሰራተኞች ስላሉ ያው ማንም ሰው ከሚኖርበት አካባቢ ርቆ መስራት ይፈልጋል ብዬ አላምንም።
ልክ ነው።
ለዛም ነው ቤቶቻችን በተለያዩ size አድርገን በተለያየ መኝታ ቤት አማራጭ ያቀረብነው ማለት ነው።
ለኢንቨስትመንትም ቢሆን በጣም አሪፍ ጥሩ አማራጭ ይመስለኛል። ብዙ ሰዎች እዚህ አካባቢ ስለሚሰሩ።
አዎ፣ ስለሚሰሩም ለጉብኝትም ስለሚመጡ፣ ጉብኝት ከተባለ ደግሞ ዲያስፖራው አለ፣ expat ኦች አሉ። ያው እነሱ ሲመጡ ደግሞ ለአጭር ጊዜ ነው ማረፍ የሚፈልጉት።
ልክ ነው።
ይሄ ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ነው። ይሄ ደግሞ ሊሴ ገብረ ማርያም ትምህርት ቤቱ ነው።
ጎን ለጎን ማለት ነው።
አዎ።
የመንግስትም የግልም እዚሁ አካባቢ ማግኘት ይችላሉ።
እዚሁ አካባቢ ማለት international school ነው። More secured የሆነ ነው። Area ውም secured ከመሆኑ የተነሳ ነው እዚህ አካባቢ settle ለማድረግም የተመረጠው።
በጣም ጥሩ።
በዚህኛው ጀርባ ደግሞ ጎላ መናፈሻ እናገኛለን። ጥንት ናት ያው።
Yeah፣ አዎ ልክ ነህ። የቆየ መናፈሻ ነው በሚገባ።
Refresh ለማድረግ ጥሩ ጥሩ ቦታዎችን ማግኘት የምንችልበት
ልክ ነህ። እዛ ጋርም ኢትዮ ኩባ ፓርክ አለ። እዛም ሄደው ዘና ማለት ይችላሉ።
ዘና ማለት ይችላሉ ማለት ነው።
ይሄ ቸርችል ሆቴል ነው። ይሄኛው አደባባይ ደግሞ ሴባስቶፖል ያለበት ማለት ነው።
ቴዎድሮስ አደባባይ።
በዚህ ቴዎድሮስ አደባባይ በቀኝ በኩል ይሆናል ማለት ነው፣ ወደ site ኣችን መግቢያችን ማለት ነው። ወይም ደግሞ በፊት ሴጣን ቤት በሚባለው side በኩል አድርገን መግባት የምንችለው ነው የሚሆነው ማለት ነው።
ጥሩ።
ይሄ አካባቢ ደግሞ በተወሰነ መንገድ የሆቴሎችን የምናገኝበት ነው። አንዱ ሆቴል functional የሆነው እዚህ ጋር ሞናርክ ሆቴል አለ። ይሄ አካባቢ በፊት አጠራሩ አሮጌው ቄራ የሚባለው አካባቢ ነው። ይሄኛው ደግሞ ንግድ ማተሚያ ነው። የመጀመሪያው ህትመት ቤት ከሚባሉት መካከል የሚመደብ ነው።
ያው ፒያሳ ታሪካዊ በመሆኑ ይታወቃል።
ታሪካዊ በመሆኗ ማለት
የብዙ ሰዎች ትዝታ እዚህ አለ።
ፊት ለፊታችን የምናየው ደግሞ ፍሬንድሺፕ ፓርክ ነው። ከፍሬንድሺፕ ፓርክ እንግዲህ በ100 ሜትር ርቀት ላይ ነው ወደ site ኣችን እየገባን የምንገኘው።
ብዙ green area አለ አካባቢው ላይ እንደተመለከትኩት።
አዎ። እዚህ ጋር ውዳሴ diagnostic center አለ። አብዛኛው ነገር አፋፍንጫ ላይ ነው ያለው። እንግዲህ
ሁሉን ነገር በቅርብ ርቀት ነው። ያው ትምህርት ቤትም ማሳያኸኝ፣ ትምህርት ቤትም የጤና ተቋማትም እንዲሁ የፋይናንስ ተቋማት፣ መዝናኛ ቦታዎች በጣም ጥሩ ነው። ለመኖር አስፈላጊ የሚባሉ ነገሮች በጠቅላላ እያየሁ ነው ያለሁት።
እንግዲህ እነዚህ ሁሉ ያየናቸው ነገሮች አንድ መኖሪያ አካባቢ ሊኖረው ከሚገባው በላይ የሆኑ ናቸው። በትምህርት ተቋም፣ በጤና ተቋም፣ በሚኒስትር ተቋማቶች safety ንም ጨምሮ ማለት ነው። እንዲሁም ደግሞ ፓርኮችን በጣም ሁለት ፓርኮችን በቅርብ ርቀት ላይ አግኝተናል። እነዚህ ነገሮች ሁሉ በ radius ብናስቀምጠው 1 ኪሎ ሜትር በማይሞላ ወይም ደግሞ በ walking distance ላይ የምናገኘው ነው የሚሆነው ማለት ነው። እዚህን ደግሞ accommodate ለማድረግ የሚኖሩ ሰዎች ወይ expat ኦች ናቸው ወይ ዲያስፖራ ነው ወይ local ኡም ቢሆን business minded የሆነ ሰው ነው የሚሆነው ማለት ነው። ቢገዙት አትራፊ ናቸው፣ ቢያከራዩትም ደግሞ ተመራጭ ይሆናል ማለት ነው።
ልክ ነው።
ይሄ ነው location ኣችን የሚሆነው ማለት ነው። በዚህኛው side ሞናርክ ሆቴል እናገኛለን። ስታቲክስ ኤጀንሲን ወደ ላይ እናገኛለን። ቤተክርስቲያን ጊዮርጊስ እናገኛለን። በዚህኛው አቅጣጫ ደግሞ እነ ጎላ ሰፈሮች እናገኛለን።
ጥቁር አንበሳ።
ፖስታ ቤት፣ ጥቁር አንበሳ የምናገኝ ነው የሚሆነው። እዚህ ጋር ደግሞ ፍሬንድሺፕን ስለምናገኝ በጣም ንጹህ አየር እናገኛለን። መናፋሻማ ስለሆነ ካስነጠሰሽ ራሱ የእሱ አየር መጥቶ ነው የሚሆነው።
ሳይንስ የፍሬንድሺፕ።
የፍሬንድሺፕ።
አይ ደስ ይላል በጣም። ያው እንደነገርክን ሁሉም ነገሮች በጣም ትልልቅ የሚባሉ ተቋማትን ጨምሮ መዝናኛዎችም በቅርብ ርቀት ነው የሚገኘው ከ site ኣችሁና በጣም ደስ የሚል ነገር ነው ይሄኛው። እሺ፣ እንግዲህ እዚህ መሀል ፒያሳ ላይ እየሸጣችሁ ያላችሁትን አፓርትመንት እና ሱቆችን ተመልካች ይህን ቪዲዮ አይቶ መግዛት ቢፈልግ እናንተን በምን መንገድ ያገኟቸዋል? ከሀገር ውጭ ያሉ የኑሮ በሸገር ቤተሰቦችም ስላሉ ለእነሱስ ምን አለ የተለየ ነገር?
መልካም፣ ለእነሱ ለየት ያሉ ነገሮችን አዘጋጅተናል። ያው በዚች በጠባብ ደቂቃ ውስጥ እንዲህ እንዲህ ነው ልልሽ ስለማልችል ቅድመ ክፍያው ግን ከ10% ጀምሮ የሚሆን ነው። ለበለጠ ነገር በደንብ further የሆኑ መረጃዎች እንዲያገኙ ደግሞ ከስር የምናስቀምጣቸው የስልክና የኢሜል አድራሻ ይኖረናል። በዛ contact ሊያደርጉን ይችላሉ።
Office ም የነበረኝ ቆይታ እዚህም የነበረኝ ቆይታ ጥሩ ነበረ። እንግዲህ አሪፍ ቦታ ላይ ነው የሚገኘው። ተመልካች ይመጣል ብዬ አስባለሁ። ከእናንተ ጋር የነበረኝ ጊዜ ደስ ይላል። አመሰግናለሁ።
Thank you። እኛም እናመሰግናለን። መታችሁ ስለጎበኛችሁ እናመሰግናለን። ለተመልካቾቻችሁም እናመሰግናለን።
እንግዲህ እንደተመለከታችሁት ዛሬ ቴምር ፕሮፐርቲስ መሀል ፒያሳ ላይ በጣም የሚገርም ቦታ እጅግ በጣም ተመጣጣኝ በሆነ ዋጋ እየሸጠ ያለውን አፓርትመንት እንዲሁም ደግሞ ሱቆችን ነው። እኔ በጣም recommend አደርጋችኋለሁ ካለበት አካባቢ እንዲሁም ደግሞ ከዋጋው አንጻር። በሚቀጥለው ጊዜ በሌላ ቪዲዮ ጠብቃችኋለሁ። ቻናላችንን subscribe አድርጉ፣ ቪዲዮን ደግሞ ብዙ ቦታ እንዲደርስ like አድርጉት። ቻው።